ያው የደጋሌቷ ሻሂ አሁንም እንደቀጠለች ነች። በነገራችን ላይ በቀጠፍ ከምሰራው ይልቅ የደጋሌቱ ሻሂ በጣም ተመችቶኛልና እኔም ልጆችም እሱን ተመችቶን ነው የምንጠጣው። ህይወት ፈልቶልናል። እሷ ጠዋት ጠዋት በቃ ሱስ ሆናለች ማለት ትችላላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙነይማ ተከታታዮች የአገሬ ልጆች እንደምን አላችሁ? እንደምን ከረማችሁ? ከኔ ጋር አልሐምዱሊላህ። ገና ከእንቅልፍ እየተነሳሁ ነው ማለት ሱብሄን ሰግጄ ተመልሼ ተኝቼ ነበርና አሁን ተነሳሁኝ። እንግዲህ ዛሬ ደግሞ ያው ቁርስ ልንሰራ ላሳያችሁ ነው። የዛሬው ቁርስ የሚሆነው ቂጣ ቀጥቀጥ ነው። ልጆችን ምንጊዜም አስመርጬ ነው የምሰራውና ምን ትፈልጋላችሁ ስላቸው ቂጣ ቅጥቅጥ ይሆንልን ብለዋል። እና ቂጣ ቅጥቅጥ ነው የምሰራው ዛሬ። በተረፈ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እና እናንተም እንግዲህ subscribe፣ like፣ share እያደረጋችሁ comment እየጻፋችሁ አበረታቱኝ። Comment ኣችሁ በጣም አሪፍ አሪፍ ነው። በጣም እያበረታታኝ ነው። አሁንም ከጎኔ ሁኑ ነው የምለው። አብራችሁን ቆዩ። እሺ حبايب እንግዲህ እሳቴን እያያያዝኩኝ ነው። በባለፈው ቪዲዮ እንዳያችሁት እሳት ስታነዱ ላስቲክ ማድረጋችሁን አትርሱ ብያችኋለሁ። ፌስታል ማለት ነው። እንደዚህ እየተያያዘልኝ ነው حبايب። አንዲት ብቻ ቀንትኗ ያለም ቀንዷ ያለችን እስኪና እና ያው እኔ ኤሌክትሪክ እቃዎች አንዳንድ ነበሩኝና ያው እንደነገርኳችሁ በባለፈው ቪዲዮ ቆጣሪ ወይ ሰው ስለሆነ አስቸጋሪ ሆኖብኝ ነው ማለት የተጠቃሚ የሚመጣብን ሁላችንም እንከፍላለን ብለው የነበረ የሆነ ሰዓት ላይ ጀምሬ በጣም ክፍያው ላይ ተቸጋገርን። እነሱም ስለሚጠቀሙ እኔ አብዝቼ ልጠቀም፣ እነሱ አብዝተው ይጠቀሙ። እንግዲህ እሱ አላህ ነው የሚያውቀው። እንደዛ ሲሆንብን የኔም ከሚሄድብኝ የሰው ወይም ደግሞ የሰው ሀቅ እኔ ከምበላ ምናልባት እኔ ብዙ ልጠቀም እችላለሁ፣ ወይም እነሱ አላህ ነው የሚያውቀው። ከዚህ ሁሉ ልትወውና የራሴ ቆጣሪ እስከሚመጣልኝ በእንጨቴና በክሰሌ እሰራለሁ። በእንጨት እየሰራን አይደለ እንዲያደግ ነው ብዬ ተውኩትኝ እላችኋለሁ። ሀባይብ ቆጣሪ በቅርብ እንደሚመጣ ተስፋ አለኝ እና እንጨት እሳቴ እየተያያዘልኝ ነው። እናንተ like፣ share፣ subscribe እያደረጋችሁ ተከታተሉን። አሁን እሳታችን በደንብ ነዶልናል፣ መጀመር እንችላለን። ሀባይብ ያው እንደነገርኳችሁ በባለፈው እኔ ሙሉ ቪዲዮውን መቅረጽ ስለማይመቸኝ በአንድ እጄ እየሰራሁ በአንድ እጄ ለመቅረጽ እየቆራረጥኩኝ ነው መሰራላችሁ። ጨዌን አደረግኩኝ። እንደዚህ በጥብጬ ጨርሻለሁ። እዚህ አንድ ያውጥተናል። ይህንን እንቀጠቅጣለን።
ይኸውት መቀጥቀጫው። በነገራችን ላይ ይቺ ድስት በጣም ለብዙ ነገር ጠቅማኛለች። ወጥ ሰራባታለሁ፣ ዳቦ የድስት ዳቦ ጋግርባታለሁ። እንዲሁም ምጣድ የማልጥድ ቀን ብቻ የተለያዩ ምሳሌ በሳሳሳሳ አድርጌም እንደ ድሮ እንግዲህ የገጠር ልጆች ዳቦ ምናምን እንዴት ነበር እንጉት እንጉት ብሎ ይጋገር ነበር እና በትንሽ በትንሹ እንደዚህ አድርጌ ይጋግርባታለሁ። ሙሉ አንድ ሙሉውን አድርጌ እጋግርባታለሁ። ብቻ የተለያዩ ለብዙ ነገሮች ነው የምጠቅመኝ። እንደ ቂጣ ቀጠቅጥባታለሁ። በባለፈው እንዳያችሁት normal ቂጣ ለጭብጦ ምናምን ስፈልግ ለብዙ ነገር ነው የምትጠቅመውና እናንተ ይችን ያዝዋት እላችኋለሁ። እዩት፣ እንደዚህ በደንብ ላም አድርጌ ቀጥቅጨዋለሁ። እኔ በባለፈውም እንደነገርኳችሁ ለልጆች እንዲመች በቃ አድርጌ ነው የምሰራውና እንደዚህ ላም አድርጌ ቀጥቅጨዋለሁ። ደረቅ አይደለም፣ በጣም ለስለስ ያለ እንዲሁም ነጭም ሳይሆን ቀንበር እስከሚል እየተኩኝ ብቻ ትንሽ ወፈር ወፈር ስታደርጉት ለስለስ ያለ ይሆናል ስትቀጠቅጡትም ማለት ነው። ቅቤ አታብዙ። ቅቤ ሲበዛ ያው ልብ ይነካል። ምን ያደርጋል? እኛ በዚህ መልኩ እየቀጠቀጥን ነው። በስቶ እንዳያስቸግረን የላመውን የቀጠቀጥነውን ሌላ እቃ ማስቀመጥ ይኖርብናል። እንደዚህ ማለት ነው። እዚህ ጋር በአንድ ጎን በበርበሬ አድርጌ ነው የቀጠቀጥኩት። በአንድ ጎን ደግሞ አልጫ እያረኩኝ ነው። ባልጫው በርበሬ ሳላደርግ፣ ምክንያቱም በርበሬ የሚፈልግ አለ የማይፈልግ አለ እና ትልቋ ልጅ አሁን በርበሬ ትፈልጋለች፣ እኔም እንደዛው። ትንሿ ደግሞ ብዙም አትደፍረውም እና ለዛ ነው በአንድ ጎን በርበሬ በአንድ ጎን አልጫ ማደርገው ማለት ነው። እንግዲህ አባይ በዚህ መልኩ ጨርሻለሁ። በአንድ በኩል በበርበሬ በአንድ በኩል ያለ በርበሬ ቀጥቅጬ እንደዚህ ጨርሻለሁኝ። ሀባይብ ያው ደግሜ ደጋግሜ የምላችሁ እናንተም ያሰባችሁ ተሳክቶ በስደት ያላችሁት ወንድሞቻችን ቤተሰቦቻችሁን በሰላም አግኝታችሁ ልጅ ያላችሁ ልጆቻችሁን፣ እህት ወንድሞቻችሁን፣ መላው ቤተሰቦቻችሁን በሰላም አግኝታችሁ እንደኔ ደስ ብሏችሁ እንደ ቤታችሁ እንድትኖሩ እመኝላችኋለሁ። የዛሬው ቪዲዮ ይህንን ይመስላል። ሰላማችሁ ዝዝት ይበልልኝ። አሁንም እያበረታታችሁ ነው፣ ከጎን የሆናችኋል። Comment ኣችሁ አሪፍ አሪፍ ነው፣ አይቼዋለሁ። በጣም እንዲሰራ እያነሳሳችሁ ነው። አመሰግናለሁ። ጀዛኩሙላህ ኸይር። እንግዲህ አሁንም subscribe እያደረጋችሁ የበለጠ ትልቅ ደረጃ እንደምታደርሱኝ ተስፋ አለኝ። ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው የደጋሌቷ ሻሂ አሁንም እንደቀጠለች ነች። በነገራችን ላይ በቀጠፍ ከምሰራው ይልቅ የደጋሌቱ ሻሂ በጣም ተመችቶኛልና እኔም ልጆችም እሱን ተመችቶን ነው የምንጠጣው። ህይወት ፈልቶልናል። እሷ ጠዋት ጠዋት በቃ ሱስ ሆናለች ማለት ትችላላችሁ።